በ2016 በጀት ዓመት 108 ሚሊዮን ብር ትርፍ ማስመዝገብ የቻልንበት ስኬታማ ዓመት ነበር አሉ የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ዋና ስራ አስኪያጅ አቶ በረደድ ተሰማ። ድርጅቱ ዓመታዊ የሰራተኞች ቀንን በማክበር የ2016 ዓ.ም የእቅድ አፈጻጸም ግምገማና የ2017 ዓ.ም እቅድ ትውውቅ አከናውኗል። ፊኒክስ አየሎም ተጨማሪውን አዘጋጅታለች።
በደሴ ከተማ የሚገኘው የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ከድርጅቱ አመራርና ሰራተኞች ጋር ዓመታዊ የሰራተኞች ቀን በማክበር የ2016 ዓ.ም የእቅድ አፈጻጸም ግምገማና የ2017 ዓ.ም እቅድ ትውውቅ አካሂዷል። የድርጅቱ ሰራተኞች በበጀት ዓመቱ የተከናወኑት ተግባራት ውጤታማ እንደነበሩ ገልጸው፣ እንደ ችግር ለሚነሱት የመለዋወጫ ችግሮች መፍትሄ ማግኘት ከተቻለ በ2017 ዓ.ም ከዚህ የተሻለ ውጤት ማምጣት እንችላለንም ብለዋል።
በጥራት ላይ የምንደራደረው ጉዳይ አይደለም። ምክንያቱም መሰረታዊ ነገር የተቋቋመበት ድርጅቱ ከውጭ virgin በሆነ material፣ recycle ያልሆነ እና ጥራት ያለው material ከሳውዲ አረቢያ ነው የምናስመጣው። Import እያስደረግን asset ነው add የምናደርገው እዚህ ጋር ማለት ነው። Value አድርገን ስለሆነ የምንሸጠው፣ ስለዚህ በጥራት ላይ የምንደራደርበት case አይደለም ማለት ነው።
የ2016 የስራ አፈጻጸማችንን ስናይ ወደ 108 ሚሊዮን ብር ትርፍ ያገኘንበት ሁኔታ ነው በስራ አፈጻጸሙ አሁን ሲገለጽ የነበረውና ድርጅቱ ምን ያህል ውጤታማ እንደነበር፣ ምን ያህል ሰራተኛውም በጣም በ motivation፣ even management ኡም ደጋፊና አሰሪ የነበረ management እንደነበር ጠቋሚ የሆነ የስራ አፈጻጸም ነው ሲቀርብ የነበረውና ድርጅቱ ውጤታማ ወደፊትም ለእድገታችን ወይም ለሀገራችን እድገት ጠቀሜታ እንዳለው ጠቋሚ ነገር የሚያሳይበት ሁኔታ ነው ያለው።
2016 ላይ የነበረ ጠንካራ ጎናችን already died ያደረገ ማሽን በመጠገን ወደ ስራ አስገብተን እንደምታዩት ወደ 108 ሚሊዮን ብር ያተረፍንበት አግባብ ነው ያለው። ይሄ ደግሞ የሰራተኛውም የማኔጅመንቱም የሰራተኛውንም ጥንካሬ ያሳያል። ከዛ በተረፈ ግን ከዚህ የተሻለ ምርት፣ ከዚህ የተሻለ ትርፍ ማትረፍ እንችል ነበረ። አንዳንድ የ spare part ኦች መዘግየትና የግዢ ሁኔታው ባያስቸግረን ኖሮ ከዚህ የተሻለ ምርት ማምረት እንችል ነበረ።
የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ዋና ስራ አስኪያጅ አቶ በረደድ ተሰማ በ2016 በጀት ዓመት 108 ሚሊዮን ብር ትርፍ ማስመዝገብ የቻልንበት ስኬታማ ዓመት ነበር ነው ያሉት።
በገንዘብ ያተረፍነው 108 ሚሊዮን ነው ያተረፍነው፣ በትርፍ ያስመዘገብነው። የእቅዳችንን ከ100% በላይ ነው ማስመዝገብ የቻልነው። ይህን አጠናክረን መቀጠል ነው። በሚቀጥለው ዓመትም ይህን አጠናክረን መቀጠል ነው። የድርጅቱ የራሱ ቦታ እንዲኖረው ጥረት እናደርጋለን። የራሱ ቦታ ካለው በ shed እንገነባለን። Shed በመገንባት፣ ብድሮች በማመቻቸት ሰፋ አድርገን በዘርፉ በጣም አዋጭ ዘርፍ ስለሆነ በተሻለ ደረጃ አዳዲስ ማሽነሪዎችን በማምጣት ወደ ተሻለ ደረጃ ለማድረስ ነው ጥረት እያደረግን ያለ ነው።
በመድረኩ በ2016 ዓ.ም ከፍተኛ የስራ አፈጻጸም ለነበራቸው የድርጅቱ ሰራተኞች የእውቅናና ሽልማት መርሃ ግብርም ተካሂዷል።